ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ የዕለቱን መረጃዎች በዋነኝነትም በርዕሱ ላይ እንደተመላከተው የግብፅ ጦር በሶማሊያ ከየት ወዴት በሚለውና የመውጫ መንገዶች የምላቸውን ወደ እናንተ የማመለክት ይሆናል። ከዛ በፊት አጫጭር መረጃዎችን እንደተለመደው ለእናንተ በዕለታዊ ትንታኔ የግብፅ ጦር ሰራዊት በሶማሊያ ከየት ወዴት እና what's to be done፣ እንዲሁ ምን እናድርግ በእኛ በኩል የሚል የግል ምልከታዬን የማካፍላችሁ ይሆናል። So በመጀመሪያ በአጫጭር መረጃ እንግዲህ ኢትዮጵያን ስሟን የሚያስጠሩ ጀግኖች ትውልደ ኢትዮጵያውያን ኢትዮጵያውያን አሉ። ከነዚህ ውስጥ ትውልደ ኢትዮጵያዊው ፕሮፌሰር ገቢሳ እጀታ የዓመቱ የሰብል ልማት ተመራማሪ ሆነው ተመርጠዋል። እንግዲህ አሜሪካዊ ትውልደ ኢትዮጵያዊ አሜሪካዊ ፕሮፌሰር ገቢሳ እጀታ በሰብል ልማት ላይ ጉልህ አስተዋጽኦ ላደረጉ ተመራማሪዎች እውቅና በሚያበረክተው የፐርዱ ዩኒቨርሲቲ Legends of Agronomy ሽልማት የዓመቱ ምርጥ ተመራማሪ ሆነው ተሸልመዋል። በዚህ ገብስ ላይ በዋነኝነት የተዳቀለ የማሽላ የገብስ ይመራመራሉ። ይሄ ከ21 አሜሪካውያን መካከል አንዱ ሆነው ትውልደ ኢትዮጵያዊ ስማችንን አስጠርተውናል። ለዚህም እናመሰግናለን። ለሌሎችም inspire ያደርጋሉ። ሌሎች ኢትዮጵያውያን ትውልደ ኢትዮጵያውያንም በዚህ ለመነቃቃት ይሆናቸዋል። ሁለተኛው የኢትዮጵያ ኤሌክትሪክ ኃይል አገልግሎት ለ data mining፣ እንግዲህ data mining ቢትኮይንን ጨምሮ ለ data mining እጅግ ከፍተኛ data mining ከፍተኛ የሆነ ኤሌክትሪክ consume ያደርጋል። አንዳንድ ሀገሮች ያ speculate ያደርጋሉ። ለምሳሌ financial system ኡ ላይ ችግር ይፈጥራል ወዘተረፈ የሚል። እንግዲህ እሱን በጥንቃቄ መሰራት ከተቻለ ለዛም የሚሆን የፋይናንስ ደህንነት ማዕከል አለ፣ Financial Intelligence Center፣ NISS አለ፣ ኢንሳ አለ። እነዚህን ነገሮች አብሮ አጠናክሮ የፖሊሲ ጉዳዮችን በደንብ መስራት ከተቻለ ከፍተኛ የሆነ ኃይል consume ስለሚያደርጉ data mining center ኦች ወደፊት ኢትዮጵያ ውስጥ ከፍተኛ የሆነ የኢንቨስትመንት ፍላጎት አለ። እነዚህ data mining ኦችን center ኣቸውን ወደዚህ የመቀየር፣ ኢትዮጵያ ደግሞ አቅማችንን እያሳደግን ከፍተኛ ኤሌክትሪክ ማመንጨት እንችላለን። በውል መሰረት ነው። ከዛ ኢንዱስትሪ አቅማችን እያደገ ወደ መካከለኛ ስንገባ ደግሞ ኮንትራቱን ማቋረጥ የሚቻልበትም ነገር ይመጣል። Anyway, so ለ data mining ከቀረበ የኤሌክትሪክ ኃይል ሽያጭ በዚህ ዓመት 25 ሚሊዮን ዶላር በ hard currency መገኘቱን የኢትዮጵያ መብራት ኃይል አስታውቋል። በቀጣይ ዓመት ከፍተኛ የሆነ የኤሌክትሪክ አቅርቦት በማድረግ ወደ 27.71 ሚሊዮን ዶላር ለማግኘት፣ ከዛ ባለፈ በባለፈው ወደዚህ እንዳመጣሁላችሁ መረጃውን ከታንዛኒያ ጋር ውል ተፈርሟል። መስከረም ላይ፣ በመጪው መስከረም፣ እንግዲህ of course የዛሬ ወር ምናምን አካባቢ ብላችሁ ሰዱ፣ ከኢትዮ ኬንያ high voltage መስመር ላይ ተጨማሪ ኃይል በመጫን ሌላ መስመር ዝርጋታ ሳያስፈልግ እና ያው ኬንያና ታንዛኒያ ጎረቤቶች ናቸው። የዛ ሽያጭ አለ። በተመሳሳይ ለኬንያም ከፍተኛ ኃይል ለማቅረብ፣ ለጅቡቲ ከፍተኛ ኃይል ለማቅረብ፣ የሱዳን ጉዳይም እየተረጋጋ ይመጣል የሚል እንግዲህ ተስፋዎች ይኖራሉ። በግል ግምገማዬ በዓለም አቀፍ ስታነቡም የምታገኙት የአልቡርሃን መንግስት የመሆን እድሉ እያደገ ነው ያለ። I'm sorry, ሄሜቲ ዳጋሎ የ RSF መሪ መንግስት የመሆን እድሉ ከፍተኛ እየሆነ ነው። ዞሮ ዞሮ በዛ ሂደት ለሱዳንም ከፍተኛ ኃይል የማቅረብ፣ በወንድማማችነት በእህትማማችነት ጦርነቱ ስለሆነ ያልከፈሉት ገንዘብ አለ። እሱንም የመሰብሰብ ስራዎች ይሰራሉ ብዬ ተስፋ አድርጋለሁ። Anyways, ውድ የጋት ሚዲያ ቤተሰቦች አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። የዛሬው መረጃችን ለብዙ ኢትዮጵያውያን መድረስ ስላለበት share ማድረግ እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ። Like፣ በጣም ብዙ like ይፈለጋል። Comment አድርጉ። Subscriber ኣችንን ማሳደግ መቻል ይጠበቅብናል። የ super chat ድጋፍም እንድታደርጉ እንዲሁ ጥሪ አድርጋለሁኝ። እንግዲህ ሌላው ምናልባት ወደ እናንተ ቢደርስ ብዬ፣ ያው part of macro economy፣ የማክሮ ኢኮኖሚ ማሻሻያውን ተከትሎ በወርቅ አቅራቢዎችም በዕለታዊ የውጭ ምንዛሬ እንዲያቀርቡ ግዥ እንዲፈጸም ተወስኖ ነበር። ከዛ ባለፈ ብሔራዊ ባንክ እንግዲህ አንዱ ኢዛና ማይኒንግን በባለፈው ወደ እናንተ እንዳቀረብኩላችሁ ኢዛና ማይኒንግ ለምሳሌ አንዱ ያነሳው ጥያቄ የገንዘብ ችግር ገጥሞናል። የ cash ማለት ነው። ራሱ የኢትዮጵያ ጥሬ ገንዘብም የውጭ ምንዛሬም ገጥሞናል። ስለዚህ ይሄ ስለገጠመን ባንኮች ጋር የ cash የጥሬ ገንዘብ ብድር እንዲፈቀድልን፣ ለ mining ኡም ከፍተኛ የሆነ extract ለማድረግ ወርቅን ለማውጣት የሚያስፈልግ ማሽነሪ ለመግዛት የውጭ ምንዛሬ ይፈቀድልን የሚል እና እንደ አማራጭም አቅርቦ ነበር። ከብሔራዊ ባንክ ጋር ሰፊ ውይይት እንደተደረገ በባለፈው አቅርቤላችሁ ነበር። ኢዛና ማይኒንግ እንግዲህ በጥቅሉ ስንነጋገር በመወያየት አማራጮች ይመጣሉ። ዝሮ ዝሮ በማዕከልና ክልሎች ባሉ የወርቅ ግዢ ቅርንጫፎች በኩል የሚገዛውን ወርቅ በተመለከተ የተደረገ የዋጋ ማሻሻያ መመሪያ ቁጥር 2/2016 አለ። በዚህ መሰረት የተወሰነ በ hard currency እንዲከፈላቸው ወርቅ ሻጮች፣ የሽያጭ መጠናቸው እየጨመረ በሄደ ቁጥር ደግሞ ብሔራዊ ባንክ special treatment እንደሚያደርግላቸው፣ ከዛ ባለፈ የጥሬ ገንዘብም የመያዝ አቅማቸው ከፍ እንዲል ይሄ እጅግ ከፍተኛ የሆነ ማሻሻያ ተደርጓል። እሱን እንግዲህ በ mining sector ላይ የተሰማራችሁ ብታዩት፣ የማሻሻያ ቁጥሩን አሁን የገለጽኩትን ብታዩት መልካም ነው። እሱን ካልን ምናልባት ከዚህ በፊት እኔ ያው የመንግስት እንደ አማራጭ እዚህ በጋት ሚዲያም እንዲሁም ሀቅና ሳቅ በምሰራበት ከውቤ ጋር፣ ከአንጋፋው ጋዜጠኛ ውቤ ጋር የደሞዝ ጭማሪ በጣም ከባድ እንደሆነ፣ ከባድ ነው ስል ለምሳሌ በየትኛውም ዓለም ላይ ብትሄዱ፣ በነገራችን ላይ በየትኛውም ሀገር ብትሄዱ ከፍተኛ ቁጥር ሲቪል ሰርቪስ ውስጥ ያለው መምህሩ ነው። ያው መምህር ሲባል ከ KG፣ ከ kindergarten ጀምሮ እስከ ላይ ከፍተኛ ዩኒቨርሲቲ የከፍተኛ ምርምር ተቋማት ድረስ ያለው መምህር ይባላል። So layer ኡ እንደምታዩት የፒራሚድ shape ነው። ከታች ቁጥሩ በጣም ሰፊ ነው። ለምሳሌ የ kindergarten፣ okay፣ እንደ ፒራሚድ እዩት። የ kindergarten መምህራን ቁጥሩ በጣም ብዙ ነው። ከዛ እየጨመረ ይሄዳል። አንደኛ ደረጃ ቅድመ መደበኛና ይሄ ቅድመ መደበኛ የምንለው KG አለ። ከዛ አንደኛ ደረጃ፣ ከዛ ሁለተኛ ደረጃ እያለ ቁጥሩ እየቀነሰ ይሄዳል። አጠቃላይ ግን በኢትዮጵያ ሲቪል ሰርቪስም ስታዩ ትልቁን ቁጥሩን የያዘው መምህር ነው። በኋላ የጤና extension ተጨመረና የጤና extension፣ የግብርና extension እያለ በሂደት እያደገ ነው የመጣው። So በህይወቱን አጠቃላይ የመምህራንን ህይወት ለማሻሻል በሚደረገው ጥረት የደሞዝ ጭማሪ ለመምህሩ ያን ያህል የሚጨመረው ለምሳሌ አንዳንድ ሺህ ብር ይጨመር ቢባል፣ well ለመምህሩ ግብር ከፍሎ ግብር ቀንሶለት ምን ብሎ የሚያገኘው ጥቅም ያን ያህል አናሳ ነው የሚሆነው። ለምሳሌ 1 ሚሊየን መምህር አለ ብለን ብናስብ ከላይ እስከታች ያለው ያው የሆነ 600 የሚጨምረውም ይኖራል፣ 1,000 ምናምን የሚጨምረውም ይኖራል ብለን on average 1,000 ብር ጭማሪ ቢመጣ እና 1 ሚሊዮን ብቻ እንኳ አለ ብለን ብናስብ ይሄ በመንግስት ላይ ከፍተኛ የሆነ ጫና ያመጣል። እንግዲህ ታውቃላችሁ አንድ idiom አለ አደለ? "It is the last straw that broke the camel's back" የሚል አለ። የመጨረሻዋ አሁን ለምሳሌ ይሄ ውሃ ቢኖር ይህን ውሃ ብንሞላው የመጨረሻዋ እየሞላ እየሞላ ይሄድና ጠብ የምትለው የመጨረሻዋ ነች። ጠብ የምትለው like that ግመሏን የሰበራት የመጨረሻዋ straw ገለባ ነች የሚል አለ እና 1,000 ብር ቢጨመር የመንግስትን ወገብ ይሰብራል። ከዛ እንዲያውም ወደ ገንዘብ ወደ ማተምም ሊሄድ ይችላል። ከፍተኛ ገንዘብ ከተረጨ ደግሞ inflation ን ያመጣል። ከፍተኛ ገንዘብ ገበያው ላይ ይኖርና ምርቱ ባላደገበት ሁኔታ የሚፈጠሩ ብዙ ገንዘብ ትንሽ ምርትን ወደ ማሳደድ what we call it inflation የምንለው ነው። በጥቅሉ አዎ መምህራን ደሞዝ ሊጨመራቸው ይገባል። በጣም ከባድ ነው የመንግስት ሰራተኛው የሚኖረው ኑሮ። ለምን ሌላው ሲጨምር የሚጨምረው ወረት አለው። ለምሳሌ ይሄ ብርጭቆ 10 ብር ከነበረ አሁን ከተጨመረ 15 ብር ይሆናል። ምናልባት የሚደረድረው shelf ኡ ላይ ሊያንስ ይችላል እንጂ ወይ ወረቱ ሊያንሰው ይችላል እንጂ እየጨመረ መሸጥ ይችላል። Whereas መንግስት ሰራተኛው ግን strict ነው። በተለይ በመምህራን በኩል ያለው ያው ቁጥሩን መምህርም ስለሆን ከፍተኛ ቁጥርም ስላለው ሰው ከዚህ ይልቅ ጥቅማ ጥቅሞች ለምሳሌ ለዩኒቨርሲቲ መምህራን፣ ለሁሉም ለመምህራን የቦታ መስሪያ የሚሰጣቸው፣ ልክ አዲስ አበባ ለምሳሌ ተደራጅተው ለሁሉም መምህራን ቤት ለመስጠት እንደተሞከረው በዩኒቨርሲቲ ደረጃም መንግስት የዩኒቨርሲቲ ቤት ከመስጠት ባሻገር የራሳቸው የሚባል ያው ጡረታ መውጣት አለ። መምህሩ ጡረታ ይወጣል። በህመምም በሞትም ሊለይ ይችላል። ይችላልም ሳይሆን certain ነው፣ inevitable, death is inevitable፣ ሞት አይቀሬ ነው። በዛ ምክንያት እንዳይጎዳ የመምህሩን ህይወት የሚያሻሽሉ ሁሉም ዩኒቨርሲቲዎች በጣም ደረጃቸውን የጠበቀ center of excellence የልህቀት ማዕከል የሆኑ ከቅድመ መደበኛ እስከ ከፍተኛ እስከ preparatory school ድረስ ጥራት ያላቸው ትምህርት ቤቶችን እንዲከፍቱ ማድረግ፣ መምህራን ልጆቻቸውን እዛ የሚያስተምሩበት more or less በነፃ ወይንም ለአንዳንድ cost cover ለማድረግ በ discount ደረጃ ያንን የሚገኝበት፣ ከዛ ባለፈ ያው በብድርና ቁጠባዎች ያሉ እነዛ እየተደራጁ ከፍ እያሉ ሀብት የሚፈጠርበት ቢኖር እሱ ነው የሚያዋጣው የሚል ነገር ነበረ። እንግዲህ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስትሩ ባንክ ለመክፈት፣ የመምህራን ባንክ ለመክፈት ዝግጅት ላይ ነን ብለዋል። በጣም ያው ሰምተው ላይ ብዬ እንትን አለልም። Anyways, it's good። ሌሎችም አሉ አማራጮች። እንደዚህ አድርጎ መንግስት ላይ ማለት በዘላቂነት ደሞዝ መጨመር አለበት። አዎ፣ የፖሊሲ ማሻሻያዎች ያስፈልጋሉ። Intervention ግድ ነው። ነገር ግን በዘላቂነት የመምህሩን ህይወት በሚቀይሩ ሌሎችም አሰራሮች መተግበር መቻል አለባቸው ማለት እፈልጋለሁ። ይሄ እንግዲህ ይህንን ካልኩ በቀጥታ የግብፅ ሰራዊት በሶማሊያ ወደሚለው የዕለቱ ወሳኝ አጀንዳ ያገባለሁ ማለት ነው። እንግዲህ በትናንትናው ዕለት ከታማኝ reliable ከሆኑ ምንጮች ያገኘሁትን መረጃ ወደ እናንተ ሳቀርብ በትናንትናው ዕለት የግብፅ ወታደራዊ አውሮፕላኖች፣ የጦር አውሮፕላኖች ወደ ሞቃዲሾ መሳሪያ ጭነው መምጣታቸው ተረጋግጧል። ይህንን of course ሮይተርስ አረጋግጠዋል። አናዶሉ ኤጀንሲ የቱርክ መንግስታዊ የዜና ወኪል አረጋግጧል። የጋርዌ ኦንላይን፣ የሂራን ኦንላይን፣ ሮይተርስ ምስሎችን ሁሉ ጨምሮ አረጋግጧል። እኔም ከታማኝ አስተማማኝ ያገኘሁት መረጃ ምንድን ነው የሚለው የግብፅ ጦር አውሮፕላኖች ወደ ሞቃዲሾ መሳሪያ ጭነው ስለመምጣታቸው ትናንት August 27 2024 ማለት ነው ከሰዓት በኋላ ሁለት የግብፅ የጦር አውሮፕላኖች አንቶኖቮች ወደ ሞቃዲሾ አደን አዴ ዓለም አቀፍ ኤርፖርት አምርተዋል። በዛም ክላሽና ስናይፐር የመሳሰሉ የጦር መሳሪያዎች እንደዚሁም ተተኳሾች ጭነው እንደመጡ የምስልም አጠቃላይ ያው ብዛታቸውም የት ስራ የሚለውም መረጃዎች አሉ። የመጡት የጦር መሳሪያዎች በሰባት የጭነት ተሽከርካሪዎች ከአደን አዴ ዓለም አቀፍ ኤርፖርት ሁለቱ የወታደራዊ አውሮፕላኖች ይዟቸው የመጡት የጦር መሳሪያዎች በሰባት የጭነት ተሽከርካሪዎች ተጭነው ወደ መከላከያ ሚኒስቴር መወሰዳቸውን የመረጃ ምንጮች አመላክተዋል። 12 የሚደርሱ የግብፅ የጦር መኮንኖች መሳሪያውን ይዘው የመጡ ሲሆን ምናልባትም ለሶማሊያ ወታደሮች ስልጠና ለመስጠት ሊቆዩ ይችላሉ የሚል ጥርጣሬዎች፣ ግምቶች አሉ። አንዳንድ ምንጮች በገለጹት መሰረት አውሮፕላኖቹ ከላይ ከተገለጹት የጦር መሳሪያዎች በተጨማሪ የወታደራዊ ግንኙነት እነዚህ ሬዲዮኖችን እንደያዙ መረጃዎች ወጥተዋል። በቀጣዮቹ ቀናትም ዛሬን ጨምሮ ማለት ነው ተከታታይ ተመሳሳይ በረራዎች እንደሚኖሩ ወደ ሂራን፣ I'm sorry፣ እንደሚኖሩና ወደ ሂራን ክልል በለደወይን ከተማ እንደሚጓዙ እነዚህ መሳሪያዎችን ጨምሮ በሰባት ተሽከርካሪ ወደ መከላከያ ሚኒስቴር የመጡ የሬዲዮ መገናኛዎች፣ ቁሳቁሶች ወደ በለደወይን ከተማ እንደሚጓዙ መረጃዎች አመላክተዋል። አብዛኞቹ የሶማሊያ ግዛቶች ከዚህ በፊት እዚህ አቅርቤላቸዋለሁ። እነ ጋልሙድ፣ ጁበለንድ cite እያደረግኩኝ ጋልሙድ ራሱ ሂራን ይሰፍሩበታል የተባለው እነ ጁባላንድ ሶማሌላንድን ጨምሮ አግባብ አይደለም። ትናንት መንግስት አጥተን ስንሰደድ ሶማሊያ በሽብር አበሳዋን ስታይ የደረሰላት የግብፅ መንግስት አልነበረም። ዛሬ ግብፅ ወደ ሶማሊያ የመጣችው ዓላማዋ አንድና አንድ ነው። የሶማሊያን መንግስት ለማጽናት፣ ለሶማሊያ ህዝቦች እድገት፣ ብልጽግና፣ ዘላቂ ሰላም ለማስፈን ሳይሆን ሶማሊያን እንደ ጦርነት ሜዳ በመጠቀም proxy war፣ የእጅ አዙር ጦርነት በማካሄድ ልጆቻችንን ለመበተን፣ ቤታችንን ለማቃጠል፣ ጥቅል ሶማሊያን የጦር ሜዳ ለማድረግ ነው፣ አንፈልግም የሚል ከዚህ በፊት ወደ እናንተ የጁባላንድ የጦር መኮንን አልሸባብን እየተፋለመ ያለ ኮሎኔልን ሁሉ cite አድርጌ አቅርቤላችሁ ነበር። So ይሄ ምን ያሳያል ሲባል እንግዲህ አንደኛው የግብፅ ፖሊሲ በዘላቂነት ሌላውን እንተውና ከአፄ ቴዎድሮስ ጀምሮ ያለውን development ብናይ ከቱርኮች ጋር በመሆን በየዘመናቱ ኢትዮጵያ ከቀይ ባህር እንድትርቅ አንድ፣ ሁለት የአባይ ወንዝን የ Nile Agreement የሰጣቸውን በቅኝ ግዛት ዘመን የነበረው agreement ጸንቶ ኑሮ በዋናነት የ1929ኙ እንዲሁም የ1959ኙ ስምምነት፣ ለምሳሌ የ1959 ስምምነት ሱዳን 18.5 ቢሊየን ኪዩቢክ ሜትር ውሃ እንድታገኝ፣ ግብፅ 55.5 ቢሊየን ኪዩቢክ ሜትር ውሃ እንድታገኝ፣ entirely የናይል ውሃ ይሄ ነው። ሌሎች የተፋሰሱ ሀገራት ምንም አያገኙም። 55.5 ቢሊየን ኪዩቢክ ሜትር ማግኘት ብቻ አይደለም፣ ግብፅ ድርቅ አጋጥሞኛል ብላ በምታስብበት ጊዜ ከያዘችው የውሃ reserve ሱዳን ከ18.5 ቢሊየን ሜትር ኪዩቢክም እንድትለቅላት የሚያደርግ ስምምነት፣ ከዛ ባለፈ ከሱዳን ጋራ የሱዳን military ዎችን በሙሉ በማሰልጠን በጥቅማ ጥቅም በመያዝ ጥቅሉን የሱዳን መንግስትን እንደ Trojan horse፣ እንደ ተለላኪ በመቁጠር እሱን የማድረግ ሁኔታ አለ። በደርግ ዘመን የተነሱ ታጣቂዎችን የምታውቁት ነው። ጀብሃ የተቋቋመው ካይሮ ነው፣ ግብፅ ነው። ኦነግ የተቋቋመው ግብፅ ነው። የሻዕቢያ ዋና አጋር ግብፅ ነው። እና ግብፅና ደግሞ ግብፅ የሚያስተባብረው የ Middle East ኡ የእኛም የራሳችን እንደ ሀገርም ስንከተለው የኖርነው የዲፕሎማሲ ውስንነት እንዳለ ሆነው በቅርቡ እንኳ ኢትዮጵያዊነትን የሚያቀነቅነውን ግንቦት ሰባትን እነሱ ራሳቸው ባሉት ለሚዲያ ማቋቋሚያ ግማሽ ሚሊዮን ዶላር አካባቢ አግኝተናል ያሉትን እሱን እንዳንዘነጋ፣ ኦነግን፣ ኦነግ ሸኔን፣ የጋምቤላ ነፃነት ህዝብ ግንባርን፣ የጉምዝ ታጣቂዎችን፣ አሁን የአማራውን ሸኔ፣ እነዚህን በሙሉ በሻዕቢያ በኩል በመርዳት ኢትዮጵያ በውስጥ ጉዳይዋ እንድትተራመስ፣ በስሪት ደረጃ ኢትዮጵያ በአባይና በቀይ ባህር መካከል የምትገኝ ሀገር ብትሆንም ከሁለቱ ርቃ በድህነት በረሃብ አለንጋ የሚገረፉ፣ በቀይ ባህር ቀጠና ተጽዕኗቸው ዝቅተኛ የሆነ የኮሰሱ ህዝቦች የደከመ መንግስት፣ ተለላኪ መንግስት ለማስፈን ጥረት ሲያደርጉ ነው የኖሩት። ይህም ፍሬ ይዞላቸዋል። ፍሬ ይዞላቸው እንደ ተራ ብጣሽ ለባድሜ የተዋጋ ህወሓት አሰብን ግን የግመል ማጠጫ ይሁኑ ብሎ ነው ፈርሞ የሰጠው። ያደራደሩ ሰዎች አሉ። ስለ አሰብ ጉዳይ አውሩ ሲባል የተረዱትም መንግስታዊ ስልጣን እንዲያገኙም ስምምነታቸውም ከቀይ ባህር የራቀችን ኢትዮጵያን ማቆም ስለነበረ አሰብ ወይ ቀይ ባህር ይገባናል ብሎ ቢጠይቅ ህወሓት መራሹ ኢህአዴግ ስልጣን ላይ እንደማያቆዩት ስለሚያውቁ በተለላኪው በሻዕቢያ በኩል ውላቸውም ኢትዮጵያን ከቀይ ባህር ማራቅ ስለነበረ አንፈልግም ነው ያለ ለአደራዳሪዎች። የባህር በር ጉዳዩን እኛ እንፈተዋለን፣ መጨረሻም ግመል ያጠጡበት ነው የተባለው። So ኢትዮጵያን ከአባይና ከቀይ ባህር መነጠል፣ በቀይ ባህር ቀጠና strategic ጥቅሞቿን ማስጠበቅ የማትችል፣ ይልቁንስ ደካማና ተለላኪ የሆነች፣ በውስጥ ጉዳዩዋ የምትተራመስ፣ ሁልጊዜ እርዳታ ጠባቂ የሆነች፣ ዜጎቿን በበታችነት ስሜትና አይቻልም በሚል በ scarcity mentality፣ በእጦት mentality ውስጥ እንዲኖሩ የማድረግ የዘመናት እቅድ ተነድፎ ያ ደግሞ በህገ መንግስቱ፣ በግብፅ ህገ መንግስት ውስጥ ናይል የ survival ጉዳይ ሆኖ ናይል በግብፅ ህገ መንግስት ተጠቅሶ የህልውና ጉዳይ ስለሆነ priority ተሰጥቶት የትኛውም አይነት ሁኔታ፣ የትኛውም አይነት አማራጭ ወስደን በናይል ላይ ያለንን የበላይነት ታሪካዊ የበላይነት እናስጠብቃለን ተብሎ የ national interest፣ የብሔራዊ ጥቅም ጉዳይ ሆኖ ነው የተቀመጠው። ለምሳሌ አንቀጽ 44ን ውሰዱ። የግብፅ 2014 አልሲሲ በሽግግሩ የጸደቀውን article 44ቱን የግብፅ constitution ብታዩ ምንድን ነው የሚለው? "The state shall protect the river Nile, preserve Egypt's historical right" ይላል። ስለዚህ ናይልን መከላከል፣ በናይል ላይ ጥቅምን ማስከበር የህልውና ጉዳይ ነው ብሎ አስቀምጧል። እኛ ኢትዮጵያውያን ግን፣ ለእኛ ግን በነሱ ፈረሶች፣ በነሱ በገዟቸው፣ በምስር በገዟቸው ቅጥረኞች፣ የባዕዳን ባንዳዎች መሰረት የኛ ህልውና ጉዳይ 4 ኪሎ ነው ብሎ ሲናገር አፉን ሞልቶ የማይቀፋው፣ ባንዳነቱን በአደባባይ የሚዘምር ተለላኪ አፍርተውልናል። አባይ የኛ ነው። ለአንዳንድ ሀገራት ዘይት የሰጣቸው ሀገራት አሉ፣ ነዳጅ የሰጣቸው ሀገራት አሉ። ለእኛ ደግሞ ውሃ ሰጥቶናል። ውሃውን የሌሎችን አገራት፣ well፣ ይህን for the sake of politics ሳይሆን የተሰጠንን ውሃችንን የሌሎችን ወንድሞችን ናይልንም ለሌሎች ሰጥቷላ ፈጣሪ። ፍትሐዊ በሆነ መልኩ መጥቀም፣ ፍትሐዊ በሆነ መልኩ መጠቀም ጉዳይ ሆኖ አንዲት cup of water የሚወስዱ ከሆነ በ cup of blood ምንድን ነው በ cup of blood ይቀየራል የሚል እብሪተኞች በየዘመኑ እየተገላበጡበት የነሱ በዘመን ታሪካቸው የናይልን ጉዳይ ቅድሚያ አጀንዳ አድርገው የሚኖሩ፣ የውስጥ ልዩነታቸው እንደተጠበቀ ሆኖ እንኳን፣ የውስጥ ልዩነታቸው እንደተጠበቀ ሆኖ እንኳ በናይል ጉዳይ የማይደራደሩ፣ ናይል ሃይማኖት፣ ናይል ትምህርት፣ ናይል ባህል፣ ናይል ቋንቋ፣ ናይል ትውፊት፣ ናይል እምነት አድርገው ገንብተው ይህንን ደግሞ በዲፕሎማሲያቸው ውስጥ ቅድሚያ የቅድሚያ ቅድሚያ ሰጠው ኢትዮጵያ አባይን እንዳትገድብ፣ የገንዘብ አቅም እንዳይኖራት፣ የገንዘብ ድጋፍ እንዳናገኝ በየሀገራት እየዞሩ ስራ ሰርተዋል። አረብ ሊግን ተጠቅመውበታል። የ Suez Canal advantage ን ተጠቅመውበታል። እንደ ሀገር በእስልምና ያላቸውን center of excellence ተጠቅመውበታል። በክርስትና ያላቸውን center of excellence ተጠቅመውበታል። የተለያየ ብዝሃነት አለ፣ የተለያየ ማንነት አለ። የናይል ጉዳይ priority ነው ብለው ገንዘብ መድበው በአባይ ግድብ እንኳን እንዳይሳካ ቁጥሩ ከ15,000 በላይ ተዋጊ ወታደር፣ የስነ ልቦና ጦርነት የሚከፍት YouTube፣ psych warfare የምንለው psychological warfare፣ YouTube፣ ጋዜጣ፣ ፊልም፣ ስነ ጥበብ፣ ወግ፣ ግጥም፣ ምሽት ሁሉ ሳይቀር እያዘጋጁ ህዝብና መንግስት ሆድና ጀርባ እንዲሆኑ፣ ህዝብ በመንግስት ላይ እንዲነሳ፣ በእጦት ስሜት ውስጥ እንዲገባ፣ ግዙፍ ነገር መስራት ለኢትዮጵያ አይገባም የሚል እሳቤ ውስጥ እንዲገባ አስተባብረው ሰርተዋል። ተቋራጮችን ለማማለል ሌላኛ ፕሮጀክት እንሰጣቸዋለን በሚል ሳሊኒን ጨምሮ አልቻል ሲል በማስፈራራት የግንባታ ሂደቱን ለማራዘም የሲሚንቶ ፋብሪካ ማምረቻውን ድረስ እስከ መቆጣጠር፣ ይሄ ሲቀርብ የእኛ ኢትዮጵያውያን ይሄ ተራ ፈጠራ ልብ ወለድ ነው የሚል አእምሯችንን እስከ መበረዝ ድረስ ደርሰው የግብዓት ሂደቱን ለመቆጣጠር ተሞክሯል። አስቀድሜ እንዳልኳቸው እስከ 15,000 የሚደርሱ ታጣቂዎችን including psychological warfare ተዋናዮችን ዩቲዩብ ላይ እርስ በርስ ግጭት ከወለጋ ማፈናቀል እንዲኖር የብሔር ግጭት አማራ፣ ኦሮሞ በሚል ጋምቤላ፣ መተከል፣ ከዛ ባለፈ የሻዕቢያ የበላይ ጠባቂ ሆነው አስቀድመው ኤርትራ ከኢትዮጵያ እንድትገነጠል ያልኳቸውን ፓርቲዎች በማደራጀት መገንጠል ብቻ በቂም ስለማይሆን ኢትዮጵያዊ አንድነትን የሚሰብክ ፓርቲንም መገንጠል የሚደግፍ ፓርቲንም እንደ ዶሮ ክንፍ ክንፋቸው ውስጥ ይዘው እንደ ጫጩት ኢትዮጵያን የማባላት ስራ ሰርተዋል። እንዲሰራ አስተባብረዋል። ከሱዳን መንግስት ጋር የድንበር ጦርነት እንዲነሳ ሰርተዋል። ኢትዮጵያ በሰሜኑ የሀገራችን ክፍል በነበረው ጦርነት ወደ እርስ በርስ ፍትጊያ ስንገባ፣ ወደ እርስ በርስ civil war ውስጥ ጦርነት ውስጥ ስንገባ ይህንን አጋጣሚ በመጠቀም ኢትዮጵያን ለማዳከም ጦርነት ውስጥ ለማስገባት አንድ ባንድ መረጃዎቹን እሰጣችኋለሁ እዚሁ ላይ። የአልፋሽጋን እየተራዘመ ከአፄ ምኒልክ ጀምሮ በንጉሱ ዘመን በደርግም ዘመን ራሱ በኢህአዴግም ዘመን የቦታ ይገባኛል ጥያቄዎች አሉ። እነዛ ህግና አሰራር እያላቸው የሚፈቱበት መንገድ እያለ ታንኮቻቸውን መድፎቻቸውን አንጋግተው ቦታ ይዘዋል። ቦታ መያዝ ብቻም አይደለም፣ የተያዘብንን ቦታ አስለቅቀናል ብለው በአልቡርሃን በኩል መግለጫ እንዲሰጥ አድርገዋል። ድንበር ድረስ ገብቶ ያም ብቻ ደግሞ አድርገው አልበቃቸውም። ከራዳር እይታ ውጭ በረራ በማድረግ ሽሬን ጨምሮ በአንቶኖቭ በወታደራዊ አንቶኖቮች የራሳቸው የግብፅ ከሆነ ግብፅ እንዳይባል በኪራይ አውሮፕላኖች ትጥቅና ስንቅ ለማቅረብ ተንቀሳቅሰዋል። መጨረሻ የኢትዮጵያ አየር ኃይል የመታውን አውሮፕላን ጨምሮ ፍርሃት ለማን ነበር? አጋጣሚው ከተገኘም ሰብሮ ለመግባት በሚል Guardian of the Nile፣ የናይል ጠባቂ ወይ የናይል ዘብ ልንለው እንችላለን። Guardian of the Nile፣ Nile Protectors በሚል ወታደራዊ ልምምድ አድርገዋል። ፖርት ሱዳን ላይ የግብፅ ባህር ኃይል እና አየር ኃይል ከእግረኛ ከ mechanized ኃይሉ ጋር በመቀናጀት የሱዳን ባህር ኃይል፣ አየር ኃይል፣ እግረኛ mechanized ኡ በመቀናጀት the Guardians of Nile Guardians Nile Protectorate የሚል ልምምድ አድርገዋል። Monitor ለምሳሌ አፕሪል 7 2023፣ በደንብ ቀኑን ያዙልኝ ያለውን ሁኔታ። አፕሪል 7 2023 ላይ ምን ይላል Monitor ያወጣው? Egypt Sudan conduct joint military drills as tension boil over Ethiopian's dam ይላል። ያኔ በዛ ወቅት እንግዲህ የውሃ ሙሌቱ አራተኛው ዙር የውሃ ሙሌት እንደሚጀመር፣ ኢትዮጵያ በተናጠል ልትሞላ እንደምትችል ያው ድርድር ስምምነት ላይ ስላልተደረሰ አፕሪል ነው፣ አፕሪል 7 ነው ይሄ ልምምድ የተደረገው። Then ከ April በኋላ May፣ June ነው የሚመጣው። June ላይ አሁን ያለንበት June ላይ then August፣ ልክ June፣ July እና August እንደሚሞላ አራተኛው ዙር ይህን tension ለመፍጠር ፖርት ሱዳንን አሁን ስደተኛው የአልቡርሃን ወታደራዊ መንግስት ያለበትን ስደቱም ያበቃል፣ ራሱም ወደሚፈረጥጥበት ነገር እንደሚፈጠር እርግጠኛ ነኝ። ተስፋ አደርጋለሁ። ለምን ከፍተኛ የሆነ ዝናብ ተከስቶ ፖርት ሱዳን ላይ ከዛም ባለፈ የአርባዓት ግድብ ፈንድቶ የኤሌክትሪክ የውሃ መሰረተ ልማትን የፖርት ሱዳን ሙሉ ለሙሉ አውድሞታል። በቀጣይ ኮሌራ እንደሚነሳም ተስፋ አረጋለሁኝ።
Just ኮሌራ መነሳቱ አይቀርም። When I say ተስፋም ተስፋ አይደለም፣ መነሳቱ አይቀርም። Independently በባለፈውም ወደ እናንተ መረጃ ለማድረስ እንደሞከርኩትም የአልቡርሃን ማስጠንቀቂያ ሰጥቷል። የማይስማማ ከሆነ፣ I'm sorry፣ ሄሜቲ ደጋሎ ማለት ነው። አልቡርሃንና ሄሜቲን እያቀያየርኳቸው ስለሆነ ድርድሩ ላይ፣ በቀጣይ ያለው ድርድር ላይ አልሳተፍም፣ ለ100 ዓመትም ቢሆን እዋጋለሁኝ ብሏል። እና እንዲያውም የሄሜቲን ወንጀል white wash የማድረግ፣ ወንጀሉን የማጥፋት፣ የመደበቅ፣ ቀለም የመቀባት ስራ እየተሰራ ስለሆነ በዚህ ድርድር ላይ አልሳተፍም ብለዋል። So next ኡ ከአሜሪካ፣ ከእንግሊዝ፣ ከሳውዲ አረቢያ ጋር ካልተስማማ አልቡርሃን እንግዲህ የሚበርበት chartered አውሮፕላንና የሚያርፍበት ገንዘብ ንብረት ይሰጠዋል። Exile leader መሆኑ አይቀርም። 100 ዓመት እንዋጋለን የሚለው ሌላ ወሬ ስለሆነ ማለት ነው። So April 7 2023 ላይ Egypt Sudan conduct joint military drills as tension boil over Ethiopian dam ይላል። Then አስቀድሜም እንዳልኳቸው ከራዳር እይታ ውጭ በመብረር ጭምር ለ TDF ተዋጊዎች ወታደራዊ ቁሳቁስ የማቅረብ፣ በግፍ ጨፍጭፈው የሄዱ ታጣቂዎችን የወልቃይት አዋሳኝ የሆነውን የወልቃይት ድንበር ጥሰው እንዲገቡ ድጋፍ የማድረግ፣ ከፍተኛ ታንኮችና መድፎችን በማቅረብ ከተሳካ መሳሪያውን ለመስጠት ጥረት ማድረግ፣ ከዛ ባለፈ ግን የስነ ልቦና ጦርነት ለመክፈት ከፍተኛ ጥረት ተደርጓል። Then በ7 ይህንን ልምምድ አድርገው ከ9 ቀን በኋላ፣ ከ7 ቀን በኋላ በ14 የምታስታውሱ ከሆነ ጦርነት ተነሳ። በማንና በማን መካከል? በፈጣን ድጋፍ ኃይሎች በዳጋሎ ወይ በሄሜቲና በአልቡርሃን መካከል ጦርነት ተነሳ። ከ7 ቀን በኋላ በ14፣ በ16 ድንበር ላይ የነበሩ፣ በኢትዮ ሱዳን ድንበር ላይ የነበሩ የመለማመጃም የመብረሪያም ሃንጋር ሰርተው ራሱ ፖርት ሱዳንን ጨምሮ የ naval ና የ air force አባላትን አፕሪል 16 2023 exactly ከ9 ቀን በኋላ RSF ተቆጣጠራቸው። Egyptian soldiers captured in Sudan to be returned, says Rapid Support Force ይላል። አልጀዚራ ነው። አፕሪል 16 23 2023 ላይ። በ7 አፕሪል 7 ነው ልምምድ ያደረጉ። በ14 capture አረጋቸው፣ ያዛቸው። የፈጣን ድጋፍ ኃይሎች ጦርነት ተነሳ። በ16 እንመልሳቸዋለን አለ አልጀዚራ ላይ። Egyptian soldiers captured in Sudan to be returned, says Rapid Support Force. Then በ21 መለሳቸው፣ ወደ ካይሮ ላካቸው። Rapid Support Force release captured Egyptian soldiers Eye Radio የሚባል አፕሪል 21 23 ላይ ከሜሮዌ ወደ ካይሮ ላካቸው። ሴራው የተጎነጎነው ሴራ እንመታለን። በዛ ወቅትም ታስታውሳላችሁ UAV ልከው UAV ተመቶ ወድቆባቸዋል። Unmanned air vehicle ወይ ድሮን ልከው June ላይ እስከ August እንመታለን ያሉት ድንበር ላይ የነበረው ከንቱ ቀረ። ይደግፋቸው ተላላኪ የነበረው የነሱ የሱዳን ወታደራዊ ምክር ቤቱ ወይ ያቆሙት የ military ብትንትኑ ወጣ። በዛ ሂደት ተሳታፊ የሆኑ ኃይሎች ነበሩ። ኢትዮጵያ ያም ሲሆን ምንድን ነው ያደረገችው? ገለልተኛ ሆና የአስታራቂነት የሰላም ሰባኪነት ሚናዋን ነው የቀጠለችው። በዚህ ሂደት ግን ኤርትራ ለአልቡርሃን ደጋፊ እንደሆኑ መረጃዎች ወጥተዋል። ምን ማለት ነው? አልቡርሃን ወታደራዊ ማለት ማን ነው? ግብፅ። ኤርትራዊ ማን ሆነ? የአልቡርሃን ደጋፊ። ያም ብቻ አልበቃው። ከዛስ አሁንም የተለመደው ሁኔታ በዚህ ሂደት ሌላው ኢትዮጵያን መክበብ ነበር። በመክበብ ሲባል አንደኛ military presence በማስቀመጥ፣ ልክ ግብጾች ሱዳን ላይ መጥተው ልምምድ አድርገው military presence camp እንደገነቡት ሁሉ ደቡብ ሱዳን ላይ ሞከሩ። Sorry፣ ደቡብ ሱዳን ላይ ሞከሩ። ሲሞክሩ ኢትዮጵያ ተቃውሞዋን ገለጸች። Then ምን አሉ? በኢትዮጵያ የደቡብ ሱዳን አምባሳደር የሰጠውን መረጃ ላንብብላችሁ ለ APA News 4 June 2020 ላይ በ12 2012 ማለት ነው። No plans for Egypt army base in South Sudan፣ South Sudan ላይ አንፈቅድም አሉ። ነገር ግን የጋምቤላ ህዝቦች ነፃነት ግንባር፣ የኦነግ ሸኔ፣ የጉምዝ ታጣቂ የ military camps ባይኖር የደቡብ ሱዳን መንግስትን ደካማነት፣ የ intelligence apparatus ኡ አናሳ መሆኑን በግዥም በመሆን ድጋፍ አልተሰጠም ወይ? እናዝሱ then በተመሳሳይ በ4 June 2020 ላይ ደቡብ ሱዳኖች አንሰጥም፣ officially ኢትዮጵያ ከእኛ ጋር አብራ የነበረች ሀገር ነች፣ ለ proxy war እኛ ፍላጎት የለንም በሚሉ ጊዜ ምንድን ያደረጉ ግብጾች? ቀጥታ ሶማሌላንድ ወታደራዊ base እንድትሰጣቸው ነው የጠየቁ። አናዱሉ ኤጀንሲ የዘገበውን እዩት። የቱርክ የዜና ወኪል በ7/8/2020፣ በሰባት ልክ በሰባት፣ አሁን ዛሬ ስንት ነው? ዛሬ 28 ነው አይደል? ልክ የዛሬ 8 ዓመት በሰባተኛው ነሐሴ ላይ ሄደው ምን አሉ? ልዑካን ልከው ወታደራዊ base እናቋቁም ብለው ጠየቋቸው። ሶማሌላንዶች የ military ልዑክ፣ የደህንነት ልዑክ ልከው ያኔ አናዱሉ ኤጀንሲ በ7/8/2020 ያወጣው "Ethiopia objects to Egyptian base plans in Somaliland"። አምባሳደር ዲና ሙፍቲ ነበሩ ያኔ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የነበሩት። እሳቸው ተቃወሙ፣ object አደረጉ፣ አግባብ አይደለም አሉ። ያኔ ሶማሊያ ግብፅ ሶማሌላንድ ላይ መጥታ ወታደራዊ ጣቢያ ልታቋቁም ነው፣ ሉዓላዊነቴን እንደ መጋፋት ነው ብለው መግለጫ አላወጡም። Of course በዛ ወቅት የነበረው አብዱላሂ ፎርማጆ ነው። አብዱላሂ ፎርማጆ ከኢትዮጵያ ጋር ጠንከር ያለ ግንኙነት ፈጥሮ ስለነበር የኢትዮጵያ መንግስትም አንድ ጠንካራ ሶማሊያ ነች ለኢትዮጵያ ጥቅሞች ብሔራዊ ጥቅም መከበር የሚያስፈልገው የሚል እምነት ስለነበረው በሶማሌላንዶች በኩል ኩርፊያ ነበር። ስለዚህ ያንን ኩርፊያ leverage አድርጎ ለመጠቀም ግብጾች ምንድን ነው ያደረጉት? የደህንነት ሚኒስትር፣ መከላከያ ሚኒስትራቸውን፣ ማስታወቂያ ሚኒስትር እነዚህን ልከው ወታደራዊ ጣቢያ እናቋቁም አሉ። ኢትዮጵያ ምን አደረገች? በውጭ ጉዳይ ሚኒስትር በኩል ገብታችሁ እንድታነቡት please። ጉዳዩ እንዲያው በዚሁም የሚያበቃ ስላልሆነ of course ደግመን ደግመን ደጋግመን የምንመለስበት ቢሆንም so አምባሳደር ዲና ሙፍቲ ይሄ ትክክል አይደለም ብለው reject አደረጉ። ምን ይላል? Ethiopia objects to Egyptian base plan in Somaliland በ7/8/2020 የወጣ ነው። ምን ይላል? Ethiopia said Friday the relation Egypt wants to establish with territories in the East Africa region must not come at the cost of Ethiopian interest። እንደ ሉዓላዊ ሀገር ነው ያሉ አምባሳደር ዲና ሙፍቲ፣ ከሚፈልጉት ሀገር ጋር ወታደራዊ ስምምነት ማድረግ፣ ወታደራዊ ጣቢያ መክፈት መብታቸው ነው። ነገር ግን የኢትዮጵያን ብሔራዊ ጥቅምና ፍላጎት ለመቃረን፣ ኢትዮጵያን አጣብቂኝ ውስጥ ለመክተት፣ የእጅ አዙር ጦርነት ለመክፈት ይሄ ከሆነ ትክክል አይደለም የሚል መግለጫ ነው የሰጡት። Addressing weekly news briefing, Ethiopian Foreign Ministry spokesperson Dina Mufti said Egypt as a sovereign country reserves the right to establish relations with any country in the region But this should not come at the expense of Ethiopians stability አሉ። Recent reports have said Egypt is trying to establish a military base in Somaliland, a breakaway state in northern Somalia not recognized as an independent country. Late in July, a delegation from Egypt met with Musa Bihi Abdi, አሁን ያሉትን ፕሬዚዳንት፣ Somaliland self-declared leader, and reportedly proposed setting up a military camp in the northwestern part of their territory, ከኢትዮጵያ ድንበር። The Ethiopian government said it was following the developments very closely. "That is a red line for us," he said, adding that Ethiopia wants friendly relation with Somaliland despite its non-state status. Some analysts see Egypt's move as a retaliation against Somalia, a country that supports Ethiopia's rights on Nile, as Ethiopia and Egypt continue to wrangle over Ethiopia's $5 billion hydroelectric Nile Dam, the Grand Ethiopian Renaissance Dam. ያኔ ኢትዮጵያ የሶማሊያን አንድነት አጠንክራ በመያዝ ከዛም ባለፈ የተባበረች ጠንካራ ሶማሊያ ናት የኢትዮጵያ ጥቅሞችን የምታስከብር የሚል ግልጽ የጠራ አቋም በመያዟ የፎርማጆን ድጋፍ አግኝተን ነበር። ምን የሚል? ኢትዮጵያ ሌሎችን ሳትጎዳ ፍትሐዊ በሆነ መንገድ የአባይ ወንዝን የተፈጥሮ ሀብቷን መጠቀም ትችላለች የሚል። ወጣ ገባ በሚል ስሜት once a Trojan horse, you always remain a Trojan horse ነው እንጂ ከኤርትራ ጋርም ከሻዕቢያ ጋር አስመራም ጎንደርም አዲስ አበባም ጋራ ሁለቱን ወደ economic federation የማሳደግ optimism ነበረ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም optimist ሆኖ ሁለቱን አገራት በመሰረተ ልማት የማዋሃድ፣ ኤርትራንም closed ከሆነ approach ወጥታ በአንድነት መንገድ እስከ አሰብ ድረስ የመስራት፣ ከዩናይትድ አረብ ኤሚሬት ክሬን እስከ ማስመጣት፣ ምጽዋ ላይ ሂዶ በቀጣይ ኢትዮጵያ የአሰብ ወደብን ትጠቀማለች እስከሚል እስከ optimism መግለጫ መስጠት፣ ይሄ ተገልብጦ በኋላ ላይ እንዲህ ተብሎ ነበር ተብሎ እንደ ነገር ይቆጠራል። እስ optimism ስራዎች እንደዛ እየተሰሩ ነበር። But አንድ የተለላኪ ከሆንክ ዘላለማዊ ተለላኪ ነው የምትሆነው ማለት ነው። በዚህ መሰረት ሶማሌላንድ ላይ ሊኖራቸው ይገባ የነበረውን የኢትዮጵያ መንግስትም በወሰደው ጥብቅ ክትትል እና መልሶ ከሶማሌላንድ ጋር የነበረውን፣ ሶማሌላንዶች ነፃ መሆን ይፈልጋሉ። ሶማሌላንድ ላይ ቆንስል ነበረን። የኢትዮጵያ መንግስት no አስፈላጊ አይደለም የሚል፣ that ያ political error ነው ምናምን የሚለውን እሱን ወደፊት የግል ምልከታዬን ማጋራችሁ ይሆናል። ሳያደርጉ ቀሩ። በተመሳሳይ ሱዳን የመክበብ፣ አሁን በቀጠናው በ soft power ሁሉንም የአረብ ሊግ ሀገር አድርገው ኢትዮጵያን ብቻዋን አቆሟት። ሱዳን የአረብ ሊግ አባል ነች። ኤርትራ ታዛቢ ነች። ጅቡቲ አባል ነች። ሶማሊያ አባል ነች። ኬንያ ብቻ ነች አባል ያልሆነች እና ደቡብ ሱዳን። ኢትዮጵያን የመክበብ የማዋከብ እነዚህ ስራዎች እየተሰሩ ነው የመጡት። በዛ ሂደት እውን ኢትዮጵያውያን ብሔራዊ ጥቅማችንን አሳልፈን ለመስጠት ዝግጁ ነን ወይ ሲባል ከባንዳና የባንዳ ልጅ ውጭ ይህንን የሚፈቅድ ኢትዮጵያዊ የለም። ባንዳ ትናንት ነበረ፣ ዛሬም አለ፣ ነገም ይኖራል። ባንዳዎች ትናንት የደርግ መንግስት የኢትዮጵያን የግዛት አንድነት በሰሜን ቀይ ባህርን በደቡብ እስከ አዳማ ናዝሬት ድረስ አዋሽ ምላሽ የኔ ነው ብሎ የመጣውን ተስፋፊውን የዚያድ ባሬ ኃይል ሲዋጋ ኢትዮጵያዊ መስለው ተቀላቅለው ከውስጥ ሰራዊቱን ወግተዋል። ለጠላት ድጋፍ ሰጥተዋል። ያን ያደረጉ ባንዳዎች ደግሞ አገር መሪ ሆነው ኢትዮጵያን አጎሳቁለዋል። ልዩነት ኢትዮጵያ ውስጥ ያለ ብቻ ይመስል ሚሊየን አንድ የሚያደርጉን ጉዳዮች እያሉ ተለያይተን እንድንቆም፣ መለያየታችን ደግሞ ለእነዚያ ገዢዎች ዋገምታቸውን ተክለው የኢትዮጵያን ምስኪን ህዝብ በጭቆና ቀንበር ውስጥ አስገብተው ደሙን እንዲመጡ አስችሏቸዋል። ኢትዮጵያውያን የሐሳብ ፖለቲካ ማራመድ ካልቻል፣ ቀዳሚ ጉዳያችን ዲሞክራሲ፣ ቀዳሚ ጉዳያችን አጀንዳችን አንድነት፣ ብልጽግና፣ መሻገር፣ ኢኮኖሚያዊ እድገት ማምጣት አድርገን በሐሳብ ላይ የተመሰረተ ፖለቲካ ማራመድ ካልቻል፣ ድንገት ተሳክቶልን ጨቋኞች እንኳን ብንቀይር ጭቆናን ማስቀረት አንችልም። ጠላቶቻችን ለያይተው የደምቢዶሎ ግጭት፣ የደምቢዶሎ ህዝብ ሰቆቃ ለደንበጫ ምንም እንዳይመስለው፣ የደንበጫ ህዝብ ችግር ካለበት የዳውሮ ህዝብ እንዳይሰማው፣ የአማራው ችግር የኦሮሞ ችግር እንዳይሆን፣ የትግሬ ብሶት የወላይታው ቁጭት እንዳይሆን፣ ያንን እነሱ ጠላቶቻችን ግብጾች በሰሩት ካርታ ትናንት የፋሽስት ጣሊያን ይዞ ሲመጣ የመለያየት ካርታውን ተግብረው ኢትዮጵያን አንድ ለማድረግ ከነ ውስንነቱም፣ ከነ ደርግ ውስንነቱም፣ በደሉም ካለ ከነ በደሉም የተደረገው መስዋዕትነት በውስጥ ገብተው sabotage አድርገው በመሸርሸር፣ ከውጭ ደግሞ ከዚያ አድባሪ ኃይል ጋር ፓስፖርት ሳይቀር ተቀብለው ኢትዮጵያን ወግተዋል። ኢትዮጵያውያን አንድ ሲሆኑ ደግሞ ጨቋኞች ተፈንግለዋል። So ይሄን ኢትዮጵያን የመክበብ፣ ኢትዮጵያን የማዋከብ፣ ኢትዮጵያውያንን በስነ ልቦና ጦርነት ውስጥ ገብቶ ትልቅ ነገር የማይገባን ከተማ፣ ትልልቅ ከተማ መታደስ ለእኛ የማይገባን፣ ትልቅ ፋብሪካ፣ ዘመናዊ የሆነ ነገር፣ በአፍሪካ ቀዳሚ የሆነ የአውሮፕላን ማረፊያ ጣቢያ no, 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 እኮ አይገባንም የሚል የአናሳ ስሜት፣ የበታችነት ስሜት እንዲሰማን ሰርተዋል። መስራታቸው ፍሬ አውጥቶ ፍሬም አፍርቶላቸዋል። ቀይ ባህርን ያህል ነገር እንደ ተራ የግመል መጠጫ ይሁን የሚል ነገር ተደርጓል። So ተጠባቂ ውጤቶች የግብፅ እነዚህ መምጣታቸው ስምምነት፣ ወታደራዊ ስምምነት አድርገዋል። አስቀድሜ እንደነገርኳችሁ ያ ስምምነቱ exactly ምንድን ነው የሚባለው ነገር አልተገለጸም ነው የሚለው። እንግዲህ እናንተም እየተከታተላችሁት ነው። ኢትዮጵያ ጋራችን ነች እና ምን ይላል? Somalia Egypt sign defense pact to bolster security cooperation ብሎ በ14 አሁን ከዛሬ 27 ነው፣ ከ2 ሳምንት በፊት፣ ከ13 ቀን በፊት ነው የተስማሙት። ሐሰን ሼክ መሐመድ ካይሮ ሄዶ detail ኡ አይታወቅም ምን እንደሚል። ነገር ግን ጅቡቲና ግብፅ የ African Union አዲሱ January 1 ጀምሮ ATMIS ይለቃል። ደጋግሜ እንደነገርኳችሁ African Union Transition Mission in Somalia እሱ ለቆ ይወጣል። Then እሱ ለቆ በወጣበት ቅጽበት የ African፣ sorry፣ ይቅርታ፣ በጣም ይቅርታ፣ የ African Union Support and Stabilization Mission in Somalia ይቀጥላል። በዛ ሂደት ግብፅና ጅቡቲ መሪ ሆነው ይቀጥላሉ ነው። ስለዚህ የሚጠበቀው ምንድን ነው? የስነ ልቦና ጦርነት ሊካሄድ ይችላል። ጅቡቲና ግብፅ የጋራ ወታደራዊ ልምምድ አደረጉ የሚል ወይ ሊያደርጉ ነው የሚል ዜና ይጠበቃል። ከዛ ባለፈ የ black propaganda፣ gray and white propaganda ጨምሮ በተገዙ የ psychological warfare ባንዳዎቻቸው በኩል ከፍተኛ የሆነ ማህበረሰቡ ላይ፣ ኢትዮጵያ ላይ እንዲፈራ፣ ፍርሃት ውስጥ እንዲገባ፣ አሁን ያለው መንግስት ያልሆነ ነገር ነካክቶ የባህር በር ብሎ ጠይቆ ይሄው በጠላት አስከበበን ወዘተረፈ የሚል ዘመቻ ይከፈታል። Expect this የስነ ልቦና ጦርነት፣ የጋራ የጦር ልምምድ ከሶማሊያ ጋር፣ የጋራ የጦር ልምምድ ከጅቡቲ ጋር፣ ምናልባትም የጋራ ወታደራዊ ስምምነት ከኬንያ ጋር ሊፈረም ይችላል። ሁለት፣ ደጋግሜ እንደምላቸው አባይ already ተገንብቶ አልቋል። አባይ ደግሞ ግድባችን ደግሞ ራሱን ይጠብቃል። የውሃ ኒክሌር ቦምብ ታጥቀናል። So አሁን ቀጣዩ ሂደት ኢትዮጵያ ወደ ቀይ ባህር እንዳትሄድ ማድረግ ነው። ኢትዮጵያ ወደ ቀይ ባህር እንዳትሄድ ከማድረግ ባለፈ ጫናዎች ፈጥሮ የውሃ ፍሰት agreement እንድትፈርም፣ የዛሬው መንግስት የሚፈርመው ስምምነት በቀጣዩ የሚላኒያ ኢትዮጵያ ላይ ጫና የሚፈጥር ስምምነት እንዲደረግ ማድረግ ነው። ይህንን የሚያደርግ መንግስት፣ ይህንን የሚያደርግ መሪ የለንም። አፌን ሞልቼ መናገር እችላለሁ በእኔ በኩል። So ምስራቁን የሀገራችንን ክፍል የጦርነት ቀጠና ለማድረግ ሊሰራ ይችላል። አፋርና ሶማሌ የድንበር ግጭት እንዲፈጥሩ፣ የጎሳ ግጭት እንዲፈጥሩ ሊደረግ ይችላል። ከዛም ባለፈ የኦጋዴን ብሔራዊ ነፃነት ግንባርን አባላት ናቸው በሚል በመመልመል የሽብር ኔትወርክ ማደራጀት ሊኖር ይችላል። ሶስተኛ የሚጠበቀው እሱ ነው። ምስራቁን የመጀመሪያ ስነልቦና ጦርነት ብያቸዋለሁ። ሁለተኛ ይህ ወታደራዊ ልምምዶችን ጨምሮ ከጎረቤት ሀገራት ጋር ይጠበቃል። ሁለተኛ ምስራቁን የሀገራችንን ክፍል የጦርነት ቀጠና ለማድረግ የይዞት የድንበር ይገባኛል ወይ የወሰን ይገባኛልን ጨምሮ ኦብነግን ማደራጀት ሊኖር ይችላል። የኦጋዴን ብሔራዊ ነፃነት ግንባር ኦብነግን ማስታጠቅ ወይንም የኦብነግ አባላት ናቸው በሚል የሽብር ድርጅት ሊጠበቅ ይችላል። የኢትዮጵያ ጅቡቲ ኮሪደርን፣ የኢትዮ ጅቡቲ እስትንፋስ የሆነውን የኢትዮ ጅቡቲን ኮሪደር የመበጥበጥ፣ ትናንት ያደረጉት እንደነበረው አሁንም በኢትዮ ጅቡቲ የምድር ባቡር መስመር ላይ ጥቃት ለመፈጸም ሙከራ እንዲደረግ ይጠበቃል። የዋጋ ማሻሻያ በሚል ጅቡቲና ኢትዮጵያን ለማቃረን ጥረት ይደረጋል። ሶማሌላንድን ለመተንኮስ እንዲሁ ጥረት ሊደረግ ይችላል። በተለይ የካትሞ የሚባል ከፑንትላንድ ጋር የሚያጋጫቸው አንድ ድንበር አለ። በዛ ምክንያት ሶማሌላንድን ለመውጋት ጥረት ሊደረግ ይችላል። የኤርትራ መንግስት በኢትዮጵያ ላይ ጦርነት እንዲከፍት ሊሰራ ይችላል። ይህንን ለማድረግ ከዚህ በፊት ደግሜ ደጋግሜ የነገርኳችሁ የነ ደብረ ጽዮን ቡድን፣ የነ ፈትለወርቅ ገብረ እግዚአብሔር፣ የነ ዳዊት ገብረ እግዚአብሔር፣ የነ ስብሐት ነጋ፣ የነ አዲስ ዓለም ባሌማ፣ the old guardians፣ ያ ተለላኪነት የግብፅን አጀንዳ ተሸክሞ 4 ኪሎ ገብቶ የነበረው ቡድን ሆን ብሎ ግብፅ ላይ ትንኮሳ፣ I'm sorry፣ ኤርትራ ላይ ትንኮሳ እንዲከፍት ሊያደርጉ ይችላሉ። ይህን ትንኮሳ በመመለስ ስበብ የኤርትራ መንግስት ኢትዮጵያን እንዲወር ጦሩ እንዲያስገባ በማድረግ፣ ይሄው የኢትዮጵያ መንግስት ተወረን የሚል ጫጫታ በመፍጠር ኢትዮጵያ እና ኤርትራ ወደ ውጊያ እንዲገቡ የማድረግ፣ ከዛ ደግሞ በምስራቁ የሀገራችን ክፍል ደግሞ አልሸባብን በማስታጠቅ በሰሜንም በምስራቅም እንዲሁም በምዕራብ ደግሞ ያላቸውን ሸኔን እየተመታ እየወደቀ እያለ ቢሆንም የአማራውንም ሸኔ የኦሮሞውንም ሸኔ በማደራጀት እንዲሁም መሀል ላይ ደግሞ የሽብር ተግባራትን ሊያቀናጁ ሊያደራጁ ይችላሉ። Then የሽብርና የጥፋት እንዲሁም የኮንትሮባንድ ንግድ ለማስፋፋት ሊሰራ ይችላል። ከዚህ በፊት በጋት ሚዲያ አቅርቤላችኋለሁ። ግብፅ የገጠማትን የስጋ እጥረት እንዲሁም የዋጋ ጭማሪ፣ ከፍተኛ የሆነ price hike ለመቋቋም ከጅቡቲና ከሶማሊያ ጋር የስጋ ንግድ ስምምነት አድርጋለች። ጅቡቲና ሶማሊያ ሲባል ሊገባን ይገባል። የቁም እንስሳ የላቸውም እያልኩኝ አይደለም። ጅቡቲና ሶማሊያ ታሳቢ የሆነው ግን ኢትዮጵያን ነው። ሰው ድንበር ላይ ህገወጥ ንግድ እንዲስፋፋ ሊያደርጉ ይችላሉ። በዚህ ረገድ የኢትዮጵያ መንግስት የወሰደው የማክሮ ኢኮኖሚ ማሻሻያ የሚበረታታ ነው፣ ኮንትሮባንድን በማስቀረት ረገድ። ነገር ግን አሁንም የቁም እንስሳ ንግድን ለማስፋፋት ጥረት ሊደረግ ይችላል። የኢኮኖሚ sabotage አሻጥር ይጠበቃል። በሀገር ውስጥ ያሉ ግጭቶችን ለመደገፍ ጥረት ይሰራል። So ይህንን ካልን እነዚህና ሌሎች ምንም እንኳ የኔ speculation ቢሆኑም ሌሎች መሰል የሃይማኖት ግጭቶችን ለማስነሳት ጥረት መደረጉ እና ሌሎች እዚህ አሁን ለእናንተ ብነግራችሁ ያ አንዳንዶቹን ምንም እንኳ የኔ speculation ኖች ቢሆኑም የኔ አጠቃላይ ግንዛቤን ቢሆንም እዚህ መንገር የሌለብኝ ጉዳዮች አሉ። እነዚህና ሌሎች ሊደረጉ ይችላል። እና so ይሄ ከሆነ ጉዳዩ ይሄ ከሆነ ግብፅ ከኢትዮጵያ ጋር ያላትን ደመኛ ታሪካዊ ጠላትነት ከትናንት እስከ ዛሬ በአጭር in short glimpse panoramic view ይህን ካየን፣ የሚጠበቁ ስጋቶችን ካየን፣ ሌኒን 1902 ላይ የታተመ አንድ መጽሐፍ ነበረው እና "What is to be done?" ታዲያ ምን ይደረግ ነው? ምን እናድርግ ነው?
የመጀመሪያ ኢትዮጵያውያን የአባቶቻችን ልጆች እንሆን። ትናንት ጠላቶቻችንን የውስጥ ልዩነታችንን ወደ ጎን ትተን ጠላቶቻችንን ተፋልመን የፖለቲካ አርነት እንዳረጋገጥነው ሁሉ በዓለም ታሪክ ቅኝ ያልተገዛ ብለን አድዋም ከዛም ቀድመን በጉንደት፣ ጉራ፣ ዶጋሊ፣ መተማ መሪዎቻችንን ሳይቀር ሰውተን ለድል እንደበቃን ሁሉ አሁንም ደመኛ ጠላታችንን ትናንት አባይ ግድብ ላይ አልቻሉም፣ ዛሬም ቀይ ባህር ላይ አይችሉም የሚል ታሪክ ለመስራት አንድነታችንን እናስጠብቅ። የውስጥ ግጭቶች በሰላማዊ በፖለቲካዊ ድርድር የሚፈቱበትን መንገድ እናመቻች። በዛ በድርድር በሰጥቶ መቀበል በ political dialogue ችግሬን አልፈታም የሚል ኃይል ካለ የትኛውም ዋጋ ተከፍሎ wipe out ሊጠረግ ይገባዋል ማለት ነው። ሁለት፣ አጋር አካላት ጋራ በጥብቅ መስራት ያስፈልጋል። የኢትዮጵያ መከላከያ ሚኒስቴር፣ የኢትዮጵያ መንግስት ከሞሮኮ ጋር ለመስራት እየሄደበት ያለው ርቀት አለ። ከዩናይትድ አረብ ኤሚሬት፣ ከእስራኤል፣ ከምዕራባውያን፣ ከቻይና፣ ከሌሎች በቀይ ባህር interest ካላቸው ሀገራት እራሱ ከቱርክ ጋራ መስራት ይጠበቅብናል። ቱርክ የጠላት የጠላት ወዳጄ ነው በሚል ከግብፅ ጋር ተስማሙ እንጂ ግብጾች ሶማሊያ ውስጥ አራጊ ፈጣሪ እንዲሆኑ በዚህ ደረጃ ቱርኮች ፍላጎት የላቸው። So አሁን September 17 የሚካሄደውን ድርድር ዲፕሎማሲያችንን ለማጠናከር እንጠቀምበታለን። መጠቀም ይኖርብናል። ሌሎች አጋር ወዳጅ አካላትን ማፍራት፣ ገለልተኛ ወዳጅ አጋር የማይሆኑን ደግሞ ገለልተኛ እንዲሆኑ ማድረግ አለብን። የተቋማት ግንባታ፣ የሰራዊት ግንባታ፣ የወትሮ ዝግጁነታችን ማረጋገጥ ላይ በደንብ መስራት ይጠበቅብናል። ከሶማሊያ region ኦች ጋር ጁባላንድን ጨምሮ ፑንትላንድ፣ Upper and Lower ሸበሌ ጋር በደንብ መስራት ይጠበቅብናል። ኔትወርክ ማደራጀት አለብን። Just network ምንድን ነው? ለምንድን ነው የምናደራጅ የሚለው ኔትወርክ ብያችኋለሁ። ከአልሸባብ ጋር ያለንን ግንኙነት መልሰን መከለስ ይጠበቅብናል። እኛ ለዓለም አቀፍ የሰላም ግዴታ ሽብርን በመከላከል ረገድ ልጆቻችን፣ ወንድሞቻችን፣ እህቶቻችን፣ አባቶቻችን ከትናንት እስከ ዛሬ ዋጋ ከፍለዋል። ይህንን አድርገን ያቆምነው የሶማሊያ መንግስት ታሪካዊ ጠላታችንን ጋብዞ ኢትዮጵያን የማዳከም ስራ የመስራት ፍላጎት ተነሳሽነት ካለው ከእኛም ብሔራዊ ጥቅም አንጻር ከብሔራዊ ጥቅማችን አኳያ ፈትሸን ከአልሸባብ ጋር ያለን ግንኙነት ሊፈተሽ ሊጤን ይገባል። የሀገር ውስጥ ሰላምን ማረጋገጥ ብያለሁኝ። ከሶማሌላንድ ጋር በጥብቅ በቅርርብ መስራት ይጠበቅብናል። Details የራሱን እንደተጠበቀ ሆኖ ጠንካራ ሰራዊት፣ የደህንነት መዋቅራችንን መፈተሽ፣ ጠንካራ ሰራዊት መገንባት፣ ለ preemptive ፈጣን የሆነ ጥቃት imminent and present danger ካለ አይቀሬ አሁኑኑ የሚሆን ጥቃት የሚፈጸምብን ከሆነ እሱን preemptive strike ለመፈጸም የሚያስችል አደረጃጀት፣ ስጋት የቀጣይ ስጋትም ካለ ያንን ስጋት deter ለማድረግ የ preventive strike፣ defensive power as well as ደግሞ አስፈላጊ ሆኖ ሲገኝ ደግሞ አስቀድሞ የማጥቃት offensive power ልንገነባ ይገባል። ከዛ ባለፈ ኢኮኖሚያችንን በፍጥነት ማሳደግ ማሳደግ ኢኮኖሚያዊ ብሔርተኝነት ላይ መስራት መቻል ይጠበቅብናል። ተቋማዊ ፍተሻ፣ የተቋማዊ ደህንነት፣ ተቋማዊ ክትትል፣ ኢትዮጵያዊ ስሜት፣ ኢትዮጵያዊ መንፈስ በውስጣችን ሊረብ በውስጣችን ሊኖር ይገባል ማለት ነው። ይህንን ስናደርግ የአባቶቻችን ልጆች እንሆናለን። የአባቶቻችን ልጆች ከሆን ትናንት ባንዳ አባቶቻችንን እንዳላሸነፈ ሁሉ፣ ትናንት ቅጥረኞች ምንም ጥረው ኢትዮጵያን እንዳላሸነፏት ሁሉ ዛሬም ቅጥረኞች የሩቅ ጠላቶች ተንበርካኪ ተሸናፊ ይሆናሉ ማለት ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። ነገ በተመሳሳይ ጉዳይ በዕለታዊ መረጃ በዝርዝር ጉዳዮች ወደ እናንተ መለሳለሁ። ለብዙዎቹ እንዲደርስ please share አድርጉ፣ like፣ subscribe ያላደረጋችሁ subscribe አድርጉ፣ ሌሎችም እንዲያደርጉ አግባቡ። ጋት ሚዲያን በ super chat ይደግፉ። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። ደህና ሁኑ። Thank you.